እንዴት ናችሁ? አማን ነው ሁሉ ሰላም። እንኳን ወደ ሄራ ታጆ ደነብ ቲዩብ በሰላም መጣችሁ ብያለሁ። አማን ነው እና ያው መመካከር ጥሩ ነው፣ መደማመጥ ጥሩ ነው። ብትሰማ ትጠቀማለህ፣ አትጎዳም ለማለት ነው። መስማት ጥሩ ነው። ያው በተለይ እኛ ውጭ ሀገር ያለን እህት ወንድሞች አሁን ባለንበት ጊዜ ወደፊት የምንኖረውን አናስብም። ያው ወደፊቱን አላህ ነው የሚያውቀው። ሁላችንም ያው ሃይማኖት አለን፣ ፈጣሪ ያውቃል፣ አላህ ሱብሓነሁ ወተዓላ ያውቃል በሚለው እናምናለን። በተጨማሪ ግን እኛ ነገሮችን አርቀን ማሰብ መቻል አለብን ማለት ነው። ይሄ ሲባል ምን ማለት ነው? ውጭ ሀገር የመጣ ነው ብዙዎቻችን ቤተሰብ እንለውጣለን ብለን ነው። እንለውጣለን ብለን ነው። መለወጥ ጥሩ ነው። መለወጥ ጥሩ ነው። ግን ስንለውጥ ራሳችንን መርሳት የለብንም። ወደፊት እንግዲህ ቤተሰብ ተለውጦ አንተ ቆሻሻ መጣያ ጋንዳ ወይም ዙባላ ውስጥ ራስህን መጣል መቻል የለብህም። ይሄ ራሱ እኮ ዕዳ ነው ለቤተሰብ፣ ሌላ ዕዳ ነው። አንድ ልጁን ጣለ ማለት እኮ ነው። አሁን በአሁኑ ሰዓት እያየን ያለነው ውጭ ሀገር ልጆቻቸውን የላኩ እህት ወንድሞች ሀገር ውስጥ ማለት ነው ቤት እየሰሩ አይደለም። በየሰፈሩ ብታዩ በሰሜኑም በደቡብ በየትኛውም በሀገራችን ክፍል ዞራችሁ ብታዩ በየበሩ የተሰሩ ቆርቆሮ ቤቶች ገብታችሁ ብትጠይቁ 70%፣ 80%፣ እንደውም 70% የሚሆኑትን ውጭ ሀገር በተለይ አረብ ሀገር ያሉ ናቸው የሰሩት ይባላል። እሺ አንድ ገበሬ አባት፣ አንድ የከተማ ነዋሪ አባት ቤት መስራት አልቻለም። ማሻአላ ልጆቹ ወደ ውጭ ወጥተው ሰሩለት፣ ጥሩ ነው። እሺ አንድ ገበሬ እንዲያርስ እንግዲህ በሬ ግዙልኝ አለ። ቢያንስ 10 ጥማድ 20 ጥማድ መሬት ያላቸው እህት ወንድሞች ናቸው። እንግዲህ ልጆቻቸው ለውጭ ሀገር ልከው በሬ ግዙልኝ አሉ። የበሬ ትከሻ ልከራይ ብር ላክልኝ ይላሉ። እሺ አንድ ዙር ተላከ፣ በሬም ተገዛ። በየአመቱ በየ3 አመቱ በሬ ግዛ የሚል አባት የለም። እሺ አለም በሉ ችግር የለም። በሬ ተገዛ እንዲታረስ፣ ታርሶ ቀለብ አለቀ የሚል አባት እናት፣ እህት፣ ወንድም የለም። በሬስ ተገዛ። ለምንድን ነው የተገዛው? ይሄ እንግዲህ ይሄ መታሰብ አለበት ማለት ነው። አንድ ገበሬ አራሽ ከሆነ አርሶ መብላት መቻል አለበት ማለት ነው። አርሶ መብላት መቻል አለበት፣ ቤተሰቡን ማብላት መቻል አለበት ማለት ነው። ይሄንን ካላደረገ ይሄ አባት፣ እህት፣ ወንድም ሀገር ያለው ነዋሪ ይሄ ለመብላት ቀለብ ለመብላት ሳይሆን አራሽ ይሄ በቃ መቃብር ቆፋሪ ነው ማለት ነው። ሁሌ የሚታረስ ማያልቅ መሬት፣ ሁሌ የሚታረስ መሬት፣ ጎሮሮ ቤት አይስራ፣ ልብስስ በየአመቱ በየጊዜው እኮ ልብስ ግዙ ይባላሉ እኮ ውጭ ሀገር ያሉ እህት ወንድሞች ዱቄት ይሆናሉ እኮ። መሳጅድ ሰርተዋል፣ በየቦታው ቤተክርስቲያን ሰርተዋል። ውጭ ሀገር የሚኖሩ እህት ወንድሞች መጨረሻ አካባቢ ዱቄት ሆነው ፊታቸው ማዲያት በማዲያት ሆነው ሴት እህቶቻችን መውለድ አቅቷቸው በ40 50 ዓመት እኮ እየኖሩ እኮ ነው። ውጭ ሀገር ቤተሰቤን ልለውጥ፣ ቤት ላሰራ፣ በሬ ልግዛ፣ ላም ልግዛ እያሉ ራሳቸውን ጥለው ከ20 ዓመት 30 ዓመት ውጭ ሀገር ኖሮ ቤተሰቦቻቸው ጋር ሀገር ሲገቡ ወላሂ እየተጣሉ እኮ ነው። መጣል ማለት እኮ እንዲህ አይደለም እኮ፣ እየተጣሉ እንትን እየተጣሉ ነው ከቤተሰቦቻቸው ጋር፣ ክስ ላይ ናቸው እኮ፣ እየተጣሉ እኮ ነው። እየተጣሉም ነው እኮ። ሁለት ነገር ነው እየገጠማቸው አሉ። ልብ በሉ። ከቤተሰብ ክስ ቤቴን ግዛልኝ ብለው የተላከ ብር ወንድም ደላላ የሆነበት ጊዜ እኮ ነው ያለ። ከደላላ ተመሳጥሮ በእህቱ የደላላ ብር የሚቀበል ወንድም እህት አለ እኮ። በ100,000 በ200,000 ብር ገዝተው ያለ የሌለውን ቀባጥረው 300 400,000 600,000 ብር የሚያጽፉ እህት ወንድሞች ነው ያሉት በሀገር ውስጥ ማለት ነው። አውሬዎች ናቸው ማለት እኮ። እቺ እህት ይሄ ወንድም በሰው ሀገር ዱቄት ሆኖ አፈሩን በልቶ ወደ ሀገር ሲገባ ክስ ነው የሚጠብቀው። ወላሂ በራሱ ንብረት እንግዲህ የአባቴን ንብረት ሌላ ነገር ነው። የአባቴን ንብረት ልካፈል፣ የአባቴን ንብረት እንዲህ ላድርግ አይደለም እኮ፣ እዚህ ጋር አይደለም ሂሳቡ። በራሱ ንብረት በራሱ ብር ቢካሰስ እንዲህ እህት ወንድሞች አሉ። በተለይ ውጭ ሀገር፣ አረብ ሀገር፣ በተለይ አሜሪካ፣ አውሮፓ ምናምን ይሻላሉ ይመስለኛል። እኔ ስለ አረቡ ሀገር ነው የምናገረው። ወላሂ ትልቅ ችግር ነው ያለው። ጓደኛው ሲበላ አይቶ አረ እኔም እበላለሁ ሲል ብሩን አስቀምጦ ብዙ ብር የከሰረ ሰው አለ። ሀገር ልኬ ወንድሜ በላኝ፣ እህቴ በላችኝ፣ አባቴ በላኝ የሚል ነው ያለው። 8 ዓመት፣ 20 ዓመት፣ 15 ዓመት ሙሉ ቁጭ ብሎ ልጆቹን እንደ ጌታ እንደ አላህ ላኩልኝ። አላህን ቢለምን እኮ ይሰጠው ነበር። አላህ ሰጪ ነው። አላህ ልጄ ስጠኝ ላክልኝ፣ እህቴ ስጪኝ ላክልኝ፣ ወንድሜ ላክልኝ እየተባለ ይሄ ልጅ ይሄች ልጅ ስትልክ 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 ከርማ መጨረሻ በ20 ዓመቷ ደንቆሮ ሆና፣ ወላሂ ላዚም እውር ሆና ወደ ሀገር ስትገባ ክስ፣ መገፋፋት፣ መሰልቸት፣ የተለያየ አይነት ባህሪ ለአንድ ለ15 ለ10 ቀን ኦ ወንድሜ ምናምን እህቴ ምናምን እርድ ምናምን አለ እኮ፣ ይሄ ውሉ ላይ አለ። ግን ከ15ና ከወር በኋላ፣ ከ3 ወርና ከዓመት በኋላ ይሄ የመጨረሻ ስትቀልበው የነበረው አርሶ እንዳያድር፣ ለፍቶ ወጥቶ በላቡ እንዳያርስ አድርገህ በየጊዜው መቃሚያ፣ በየጊዜው መጠጫ፣ አረቄ የሚጠጡ አሉ እኮ፣ ሌላ አሉ እኮ እንደ ሁኔታው። እኛ ጋር ጫት ትላለ፣ እሱ ጋር መጠጥ ትላለ፣ እዛ ጋር የሆነ የተለያየ አይነት ነገር አለ። እንደ ሃይማኖት እንደ አካባቢው ይለያያል። የሚፈልጉትን ነገር ከውጭ ሀገር ቁጭ ወር አካውንት እየላኩ በየጊዜው እያስላኩ ይኖሩና የባሰ እንዳያርሱ ለፍተው እንዳያገኙ ሆነው ውጭ ሀገር ያለው እህት ወንድም የባሰ ሸክም ጭማሪ ዕዳ ይሆንበታል ማለት ነው። ምክንያቱም መጀመሪያ ቤተሰቡ የሚተዳደር የነበረው፣ ኑሮውን የሚገፋ የነበረው ውጭ ባለው በላኪው ነበር። ላኪው መጣ፣ የሚልክ የለም። እንደገና ስድስት የነበረው ሰው ሰባት ሆነ፣ ሁለት የነበረው ሰው ሶስት ሆነ። ውጭ ሀገር የሚልክ ሰው የለም። እንዲህ ጦርነት ያለው ነገር ይሄ ነው። ይሄ ትግል ነው የገጠመን እኮ ውጭ ሀገር የምንኖር እህት ወንድሞች፣ ይሄ ነው የገጠመን እኮ። ስለዚህ በተቻለ አቅም ቤተሰቦቻችን ለኢድ፣ ለተለያየ ነገር፣ ለአንዳንድ አደጋ ሲገጥም ለቤተሰብ በዓመት በዓል፣ በለቅሶ መሬት የሆነ የሚያሸጥ ምናምን ነገር ሲገጥም ይላካል፣ ድጎማ ይደረጋል አንዳንዴ። ላኪን አወለን በመጀመሪያ ደረጃ መያዝ ያለበት ራስህን የመቻል፣ አባት፣ እናት፣ እህት፣ ወንድም አንተን ራስህን መሬት አካፍለኝ፣ ሱቁን ግማሹን ስጠኝ፣ የቤቱን 500 ካሬ ካለ 250ውን አካፍለኝ። አባት እህት ነው ወንድም ነው ያካፍላል። እንግዲህ ውሉ ላይ አለ። ይሄን ማለት ትተህ መሬቱን ትተህለት ራስህን ከቻልክለት ወራቤ፣ አዲስ አበባ፣ ናዝሬት፣ መቀሌ፣ ባህር ዳር ራስህን ይዘህ ሄደህ ራስህን እንግዲህ በቃ መሬቱን ትተህለት፣ ሱቁን ትተህለት፣ ቤትን፣ ላም፣ በሬ ምናምን የሚባል ክፍፍል ውስጥ ሳትገባ ራስህን አንቀህ ይዘህ ሄደህ አዲስ አበባ፣ ወራቤ፣ በየሰፈሩ ባሉ ከተሞች ራስህን ይዘህ ሄደህ ቤት ሰርተህ ልጆችህን ካሳደግክ፣ ራስህን ካገለልክለት ከወሰድክለት ያልበቃው አባት፣ እናት፣ እህት ባህር ነው። መቃብር አይጠግብም ይባላል። ሁሌ መብላት ነው ይባላል መቃብር። ባህርም ሁሌ እንግዲህ አይጠግብም ይባላል። ያ ቤተሰብ እህት፣ ወንድም፣ አባት፣ እናት ባህሮች ናቸው፣ መቃብሮች ናቸው። መቼም አይጠግቡም ማለት ነው። አንተንም ይዘው ገደል ይገባሉ። ስለዚህ አንተ ራስህን አሽሽ ነው፣ ራስህን ቻን ነው። ለአንድ ቤተሰብ ራስን መቻል የሚያክል ተአምር የለም። ለአንድ ቤተሰብ ልብ በሉ። እንደ ስለ ልጅ ነገር ዘኢትዮጵያ በየጊዜው እየመጣን ለውጭ ሀገር ለሚኖሩ እህት ወንድሞች ነፃ የሆነ ምክር አገልግሎት እንሰጣለን ማለት ነው። ስለ ልጅ ነገር ዘኢትዮጵያ ክሊኒክ ማለት ነው። ሕክምና ነው ይሄ። ተቀበለ፣ የርቀት ትምህርት ነው። ተማር አባቴ። አንድ ሰው ራሱን ከቻለ፣ ራሱን ከቤተሰቡ አውጥቶ የራሱን ዕዳነት ተሸከሙኝ ባይነት ካገለለለት፣ ከቤተሰብ አውጥቶ ራሱን ከቻለ አባት እናት በየጊዜው መጥተው አንተ ጋር ፏ ብለው እንዲሄዱ ካደረክ፣ ልጆችን እንዲዘይሩ ካረክ፣ አንተ ጋር መጥተው ቅመው በልተው ጠጥተው እንዲሄዱ ካረክ፣ ይሄ ትልቅ ስጦታ ነው። ይሄ ትልቅ ተአምር ነው። ራስን መቻልን የመሰለ ነገር ለቤተሰብ ስጦታ የለም፣ እድል የለም። ይህንን የማያውቅ እህት ወንድም አያውቅም ማለት ነው፣ አይጠግምም ማለት ነው። ባህር ነው፣ መቃብር ነው ማለት ነው ይላል ስንልሽ ነገር ዘኢትዮጵያ። ውጭ ሀገር የሚኖሩ እህት ወንድሞቻችን ገደል እየከተተ ያለው ይሄ አካሄድ ነው። ሁሌም መርዳት፣ ቤተሰብ እንዳይሰራ አድርጎ ማበላሸት፣ በየዓመቱ 2-3 ሺህ ሪያል ብር እየላኩ ቤተሰብ ያርስ ይለፋ ሰርቶ ያገኝ የነበረውን እንዳይሰራ ማድረግ፣ በኋላ ሄዶ ለዛ ቤተሰብ በማይሰራ ቤተሰብ ላይ ሄዶ መውደቅ ማለት አስበው። በማይሰራ የሚሰራ ሰው ሰርቶ ያሳድራል፣ ያኖራል። እንዳይሰራ አንተ አድርገዋል። ሞራሉን የስራ ፍላጎቱን ሽባ አድርገዋል። እየላክ ተኝቶ ይውልልሃል። ቀን ማታ ሲቅም ያድራል፣ ቀን ይተኛል። እንዳይሰራ አድርገዋል፣ አበላሽተዋል። አንተ ዱቄት ሆነ ከ20 ዓመት በኋላ ከ30 ዓመት በኋላ አርጅተህ ሰፈር ስትገባ እንዲህ ጥቅሙ ቀራ። አንተ ዕዳ ሆንካ፣ ሸክም ሆንካ። እንግዲህ ማይሰራ ሰው ላይ ተሸከሙኝ ማለት አስበው። ይሄ ትግል ነው የገጠመን ይልሃል ስልሽ ነገር ዘኢትዮጵያ የሚገባ ከሆነ።